ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን በቸርነቱና በምሕረቱ ጊዜውን ሰዓቱን ጠብቆ እንድንገናኝ ዳግም የእግዚአብሔርን ቃል እንድንነጋገር ስለፈቀደልን ለዚህ ስላበቃን ለስሙ ክብርና ምስጋና ይግባው። እንግዲህ ጠቅለል ባለመልኩ ባለፈው ጊዜ የተነጋገርናቸው ሀሳቦች አሉ። አንደኛው ጾሙ ስንጾም መጣልን፣ ደረሰልን፣ የምንጠቀምበት ጾም ነው፣ ዋጋ የምናገኝበት ጾም ነው ብለን አለመብላታችን አለመጠጣታችንን እንደ ክብር አይተን እንደ ጉዳት ሳይሆን እንደ ክብር ዋጋ እንደምናገኝበት አድርገን መጾም እንዳለብን ተነጋግረናል። ወይ እንደዚህ የተለየ ሀሳብ ካላቸው ሆዳቸው አምላካቸው ሀሳባቸው ምድራዊ ከተባለ በኋላ እኛ ግን ሀገራችን ሰማይ ነው። ስለዚህ ጾም ሀገሩ ሰማይ የሆነ ሰው ምልክት ነው። መብላት መጠጣት ደግሞ ሀገሩ ምድራዊ የሆነ ሰው ኃላፊው ጠፊው ነገር ላይ ብቻ ትኩረት የሚያደርግ ሰው የእሱ ምልክት ነው። ስለዚህ የእኛ ምልክታችን መጾም መጸለይ ነው። ደግሞ ይሄ ደግሞ ሀገራችን ሰማይ በመሆኑና ክብርን ዋጋ እንደሚያሰጠን አስበን እንጹም ተባብለናል። ሁለተኛው ደግሞ ስንጾም በዓላማ እንጹም ተባብለናል። በዓላማ እንጹም። በኦሪቱ ያሉት ጾሞች በጠቅላላ እኛ አብነት አድርገን የነነዌን ጾም ብለን ስንጾም የነነዌ ሰዎች ዓላማ ነበራቸው። የነቢያትን ጾም ስንጾም ነቢያት ዓላማ ነበራቸው። እና አስቴር ሲጾሙ ዓላማ ነበራቸው። እንኳን ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የጾመበትን ዓላማ አንስተናል። ለምንድን ነው አርአያ ምሳሌ ሊሆንን ጾመ ካልን በኋላ ግን ዋነኛው ነገር ምንድነው? ስብከት ከመጀመሩ በፊት ትምህርት ከመጀመሩ በፊት 40 ቀንና 40 ሌሊት እንደጾመ እነዚህን አንስተናል። እና በመጾም ውስጥ ያሉ ጥቅሞች አሉ ብለን ተነጋግረናል። ዝም ብለን ሳይሆን የምንጾመው የምናስቀምጠው ከጾሙ በረከት ለቤታችን፣ ለሕይወታችን፣ ለሀገራችን ይዘን መምጣት አለብን። እንደ ተጎጂ እንዳናስብ። ምክንያቱም አንዳንድ ጊዜ ደግሞ እንደው ባለፈውም ያላነሳ ነው ልጆቻችንን ስናስጾማቸው ልጆቻችንን እንዲጾሙ ስናደርጋቸው የሚጎዱ የሚመስሉን አለን። የሚጎዱ እንደው ምግብ በመተዋቸው እስከ 9 በመቆየታቸው ቅዳሴ በማስቀደሳቸው የሆነ የጎዳናቸው የሚመስለን አለ። ስጋዊ እሳቤ ነው የምናስበው እና ኃይልን በሚሰጠን በክርስቶስ ሁሉን እንችላለን ነው። ይሄ ጾም ኃይል ነው። ለምንድን ነው? ምሳሌ አድርገን ማንሳት እንችላለን። አናንያ፣ አዛሪያ፣ ሚሳኤል በዛ በምርኮ ባሉበት ሰዓት የንጉሱን ጮማ ጠጅ አንበላም ብለው እየጾሙ እየጸለዩ ሽምብራ ቆሎ እየበሉ ነበር እና በጣም ንጉሱ ቤት ደም ግባት ካላቸው ጮማውን ጠጁን እንደፈለጉ በልተው ፊታቸው ሲታይ በጣም ጥሩ ደም ግባት አላቸው ከሚባል ይልቅ እነሱ ቆሎ ቆርጥሞ ያመጡት ደም ግባት ትልቅ ነበረ። በዚህም የተነሳ ነው ንጉሱ ካልበላችሁ ካልጠጣችሁ እኛን ይከሰናል፣ እኛን ከስራችን ያባረናል፣ ትንሽ ጊዜ እዩን ብለው አሳይተዋቸዋል። የጾምን ውጤት ማለት ነው። እና እንደው ስጋዊ ነገር ይዞን አንዳንዶችም የንስሐ አባቶች ምናጠፋ አለን። እሱንም ማረም አለ። እንደው ልጅሽ እንዳይጎዳ ልጆቻችሁ እንዳይጎዱ አንቺም ቢሆን እንዳትጎጂ አይነት ብሎ ያልተፈቀደ ስርዓት ቤተክርስቲያን ያልሆነውን ነገር ከስጋ አሸሽቶ አሳን ማብላት ሁሉ አለ። እንዲህ አይነት ነገር ስርዓተ ቤተክርስቲያን አይደለም። ከጾምን ካጾምን በቀኖናው በስርዓቱ መሰረት ልጆቻችንን የሚጠቅማቸው ነገር ይኸው ነው ብለን መጾም አለብን ማለት ነው። እና ይሄን ማድረግ እንዳለብን ባለፈው ተነጋግረናል። እንግዲህ ደግሞ ጾማችን ውስጥ ስንገባ እየጾምን ሳለን በረከትን ይዘን እንድንመለስ ደግሞ ማድረግ የሚገባንን ብለን አንስተናል። መለየት ካለብን ነገር ተለይተን ወደ ጾሙ እንድንገባ እንደው በሐሳብ ባልተቋጨ ነገር ከሰው ሳንታረቅ ያልፈታነው ችግርን ይዘን ወደዚህ ጾም ውስጥ ገብተን ከዛ ሐሳብ ጋር እየተሟገትን መመጾም እንደሌለብን፣ እንደገና ደግሞ ራሳችንን ዳዊት የጾመው ጾም ማለት ነው የተሰበረ መንፈስ ነው እግዚአብሔር የሚፈልገው በጾማችን ወቅትና መስዋዕትን ብትወድስ በሰጠው ነበረ፣ ነገር ግን የሚቃጠል መስዋዕት ደስ አያሰኝህም፣ በኋላ እግዚአብሔርን የሚያስደስተው የተሰበረ መንፈስ ነው ብሎ አመድ ነስንሶ ማቁን ለብሶ መሬት ወርዶ ጸልዮአል።
በሂሶጵ እርጨኝ እነጻማለሁ፣ ከበረዶም ይልቅ ነጭ እሆናለሁ፣ ሐሴትና ደስታን አሰማኝ ካለ ስለሰራቸው ኃጢአቶች፣ ስለሰራቸው፣ ስለበደላቸው በደሎች ያንን ነገር አቅርቦ ንጹሕ ልብን እግዚአብሔር እንዲፈጥርለት። ስለዚህ ከእጁ ከሚመጣው ዳዊት ለእግዚአብሔር ከሚሰጠው ስጦታ ይልቅ ከብሩ፣ ከወርቁ፣ ከከብቱ፣ ከላሙ ይልቅ እግዚአብሔርን የሚያስደስተው ልቡ ስለሆነ መስዋዕትንስ የምትወድ ቢሆን በሰጠውህ ነበረ፣ ግን አያስደስትህም፣ አያስደስትህም። የሚያስደስት የተሰበረ መንፈስ ነው። ስለዚህ እግዚአብሔርን የሚያስደስተው ጾም፣ እግዚአብሔርን የምናስደስትበትን ጾም ለይተን ማወቅ አለብን ማለት ነው። ጨረፍ አድርገን ባለፈው ስላነሳ ነው ማለት ነው። እግዚአብሔር ሊደሰትበት የሚገባው መስዋዕት ነውና ጾም ከክፋት፣ ከሐሜት፣ ከምቀኝነት፣ ከተንኮል፣ ከቂም፣ ከጥላቻ አቅድን ሳይፈቱ መምጣት አያስፈልግም ወደ ጾም። በእውነት በሰው ላይ ተንኮል አስቦ ያንን ተንኮል ሳይፈጁ ሰውን እንዳስቀየሙ፣ አንዳንዱ እኮ ሱባኤ እኮ ገባው ይላል ሚስቱን አሳዝኖ ማለት ነው። ይሄ አይደለም። ሚስቱን አሳዝኖ ሚስቱን በድሎ ለልጆቹ ሳይሆን ሱባኤ ገባው አይባልም። የምታዩት እግዚአብሔር ለመውደድ በመጀመሪያ እኛ የራሳችን የሆኑትን መውደድ አለብን። ከዚህ ውጭ ከሆነ አስቸጋሪ ነው እና በዚህ ውስጥ ነው እንግዲህ ሚስቱን፣ ቤቱን ጨቁኖ፣ ወንድሙን፣ ዘመዶቹን ጨቁኖ ወይም ደግሞ ከእነሱ ጋር ሰላም ሳይፈጥር ጾሜን ጀምሬያለሁ፣ ጾም ውስጥ ነኝ፣ ሱባኤ ውስጥ ነኝ፣ ንግዱን እንኳን ሳያስተካክል ማለት ነው። በእውነት በደልን አስቀምጦ ለነጋዴዎቹ፣ ለሚነግዱት ሰዎች በደልን አስቀምጦ ሰው የሚጨቁኑበትን፣ ሰውን የሚያሳዝኑበትን፣ አንዱ አንዱ የሚጥል በዚህ በጾሙ በደንብ ስለምንማረው ማለት ነው። እኔ የፈቀድኩት ጾም ይሄ ነው ወይ የሚለውና በደልን አስቀምጦ ወደ ሱባኤ ገባው ብሎ ከቤት ወጥቶ ገዳም አካባቢ የሚቆይ አለ እና እስከ ግፍ እስከ በደል ጾም ውስጥ ሱባኤ ውስጥ አይገባም እና ያንን ማድረግ የለብንም። እንዴት እንጹም የሚለውን ስናነሳ እንግዲህ እንደዚህ በዚህ መልኩ መጾም እንዳለብን ተነጋግረናል። ሌላው እንግዲህ በጾም ውስጥ እየጾምን ሳለን መንፈሳዊ ሕይወታችንን ሊያሳድግ የሚችል ነገር በቀጣይነት ማለት ነው። አሁን የጾም ሰዓት መቼም በመልካም ጊዜ ሁሉ ጻድቅ ነው የሚባለው፣ ጀግና በጦር ሜዳ ይወለዳል፣ ክፉ ግን ያስተዛዝባል ነው እና ጾም ሰዓት ላይ ብዙ ሰው የተረጋጋ ነው። በእርግጥ የተረጋጋ ነው። ከብዙ ነገር የሸሸ ነው። ሁሉን ነገር አሜን በጎ ብሎ ሰሚ ነው እና ግን ሊቀጥል የሚገባው ሕይወት አለ። ክርስቲያን እንደ ክርስቲያን መኖር ያለበት የጾም ወቅት ብቻ አይደለም፣ ቀጣይ ሊቀጥል። ስለዚህ በዚህ በጾም ውስጥ አንድ ክርስቲያን ለነገው ይዞ የሚወጣው ነገር ምንድን ነው? ጊዜውን እንዴት ያሳልፍ? የጾሙን ወቅት ሲያሳልፍ ሊያደርጋቸው የሚገባ ነገሮች ምንድን ነው? ለቀጣይ የሚጠቅሙትን ነገር ደግሞ ብለን ስናነሳ በኢያሱ ምዕራፍ 1 ላይ የተቀመጠ ነገር አለ። ጌታችን እግዚአብሔር ለኢያሱ የገባለት ቃል አለ። እንደ ሙሴ እንደሆንኩ ከአንተ ጋር እሆናለሁ። ስለዚህ ከሙሴ ጋር በነበርኩበት ዘመን እንዳደረግኩ ሁሉ ደግሞ ከአንተ ጋር ደግሞ እንደዚሁ አደርጋለሁ ብሎ ካለ በኋላ ግን ያዘዘው ትእዛዝ አለ። ምንድን ነው የያዘው ትእዛዝ? የዚህ የሕግ መጽሐፍ ከአፍህ አይለይ፣ የዚህ የሕግ መጽሐፍ ከአፍህ አይለይ፣ ትጠብቀውና ታደርገው ዘንድ ሌትና ቀን አስበው። ይሄንን ብታደርግ ነገር ሁሉ ይከናወንልሃል። ነገር ሁሉ ይሄ የሕግ መጽሐፍ ከአፍህ አይለይ ማለት ነው። ብዙ ጊዜ ሰዎች በጾም ሰዓት የማያደርጉት ነገር አለ። ሲወጡ ግን እንደፈለጉ የሚያደርጉት ነገር አለ። በሱባኤ ሰዓት አላረገውም የሚሉት ነገር አለ። ከሱባኤ በኋላ ደግሞ እንደፈለጉ የሚያደርጉት ነገር አለ። ይሄ ሕይወትን አያስቀጥልም፣ መንፈሳዊነትን አያስቀጥልም። ስለዚህ ቅድም ባለፈው ሳምንት ስንነሳ ይሄ እድል ነው ብለናል። እግዚአብሔር በተለያየ ምክንያት ሰዎችን ይጠራል። በተለያየ ምክንያት እግዚአብሔር ሰዎችን መንፈሳዊ እንዲሆኑ ያዘጋጃል። በተለያየ ምክንያት ነው ለሥጋ ወደሙ ለንስሐ የምንቀርበውና ይህን ጾም ሲመጣ እግዚአብሔር አንድ እድል ይዞልን ለእኛ እንደመጣ ነው ማሰብ ያለ። እድሜን ሰጥቶ፣ ጊዜን ሰጥቶ፣ ወራትን ሰጥቶ እንዴ ይሄንን ያላዩ ብዙ እኮ አሉ። እንዴት የምናውቀው እኮ ነገር ነው፣ ሳያስቡት ማለት ነው። ለዚህ ጾም ያልደረሱ ሰዎች አሉና ለዚህ ጾም ስንደርስ እንግዲህ ምን መጠቀሚያ ነው ማለት ነው። እግዚአብሔር በተለያየ መልኩ እንደሚጠራ አስበ በዚህ ጾም እግዚአብሔር እኔን ጠርቶኛል፣ ስለዚህ ይዤ ለቀጣይ ሕይወቴ ያለፈውን ሕይወቴን አብቅቼ ማለት ነው። ጴጥሮስ እንዳለው በስካር በዝሙት ያሳለፋችሁበት ያለፈው ሕይወት ያለፈው ታሪክ ይበቃል ከዚህ በኋላ ይላል። ስለዚህ ከጾም በኋላ ላለው ሕይወታችን ጠንካራ ስብዕና፣ ጠንካራ መንፈሳዊ ሕይወት ለእኛም ለቤተሰቦቻችን ገንብተን የምናልፈው እንዴት ነው? በምን ውስጥ በጾም ውስጥ ራሳችንን ምንድን ነው ለራሳችን መስጠት ያለብን ብለን ስንል ይሄ ነው ትልቁ ነገር። ጊዜ ሰጥተን የእግዚአብሔርን ቃል መማር ማለት ነው። ምንድን ነው ያለው? የዚህ የሕግ መጽሐፍ ከአፍህ አይለይ፣ ትጠብቀውና ታደርገው ዘንድ ሌሊትና ቀን አስበው። ይህን ብታደርግ መንገድህ ሁሉ ይቃናልሃል፣ ይስተካከልልሃል የሚል ቃል ነው የገባው። የዚህ ሕግ መጽሐፍ ከአፍህ አይለይ ማለት ትጠብቀውና ታደርገው ዘንድ ነው። አሁን መስማት ብቻ አይደለም ማለት ነው። በጾም ውስጥ ብዙ የምንሰማቸው ቃል እግዚአብሔሮች አሉ፣ ለእኛም የሆኑ ማለት ነው። እንድንጠብቃቸው እንድንፈጽማቸው የሚነገሩ ነገሮች አሉ እና እነዚህን ትጠብቅና ትሰማና ታደርግ ዘንድ ሌሊትና ቀን እነዛን አስባቸው፣ ስራቸው። ስራችን ያንን መስማት ብቻ አይደለም፣ የሚሰሙ ነገሮች ብዙ አሉ በጾም ውስጥ ማለት ነው። እና ያ ከነፍሳችን ጋር ከስጋችን ጋር ተዋህዶ ወደ ምግባር መውሰድ አለብን። ዳዊትም ያንኑ ነው እንግዲህ ለለውጥ ማለት ነው። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ። የእግዚአብሔርን ሕግ በጠዋትና በማታ የሚያስበው ሰው፣ የሚያነበው ሰው፣ የሚያዳምጠው ሰው በወንዝ ዳር እንደተተከለ አትክልት ነው። ምንድን ነው ያ ወንዝ ዳር የተተከለ አትክልት? የሚገባውን ፍሬ ውሃ ስለሚያገኝ ለምለም ይሆናል ማለት ነው። ስለዚህ የእግዚአብሔርን ቃል በሙላት የምንሰማባቸው ጊዜያቶች ናቸው የጾማችን ወራት። በተለይ የፍልሰታ ጾም 16 ጾም አሁን እየሰማ ነው ያለነው ብዙ ነገር ነው ማለት ነው። ቃለ እግዚአብሔሩ ይፈሳል፣ ስብከቱ አለ፣ ቅዳሴው አለ፣ ሰዓታቱ አለ፣ ውዳሴ ማርያም ትርጉሙ አለ። ከዛ አልፈን በግል የምናነባቸው ነገሮች አሉ። ተለይተን ከቤታችን ወጥተን ሱባኤ ይዘን ከሆነ ደግሞ የምናነባቸው መጽሐፍቶች አሉ፣ ትምህርቶች፣ የተለዩ ጸሎቶች አሉ። እነዚህ ሁሉ ጉልበት የሚሆኑት ለ15 ቀን መሆን የለበትም። አቅም የሚሆኑት ለ15 ቀን መሆን የለበትም። ሕይወታችንን የሚቀይሩ ናቸው። ስለዚህ በዛ ውስጥ ስናሳልፍ እንግዲህ ምንድን ነው ቃልህ ለጆሮዬ ጣፋጭ ነው፣ ከብዙ ብርና ወርቅ ይልቅ የአፍህ ቃል ይሻለኛል ይላል ዳዊት በመዝሙር 118 ማለት ነው። እና የእግዚአብሔር ቃል በደንብ የሚሰማባቸው ጊዜ አለ። እነዚያ የእግዚአብሔር ቃል ከጾማችን ጋር ከጸሎታችን ጋር ሕይወታችንን መለወጥ መቻል አለባቸው። እዚህ ላይ ነው ትኩረት ሰጥተን ልንከታተል የሚገባ። ምንድን ነው ያመጣልን ለውጥ? ያ የወረደው የእግዚአብሔር ቃል ማለት ነው። ብዙ ጊዜ በእሷ ላይ ወርዶ ፍሬ የማትሰጥ መሬት ይላል ሐዋርያው ቅዱስ ጳውሎስ በዕብራውያን ማለት ነው። አግኝታ አግኝታ ነገር ግን በእሷ ላይ የወረደባትን ዝናብ ተጠቅማ ፍሬ የማትሰጥ መሬት አትሁኑ ነው የሚለው እና ይሄ ነው ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሲነግረው የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ያንብብ ይላል። እንግዲህ አሁን በቤታችን ውስጥ ልጆቻችን በጾም ወቅት ልቦናቸውን ሊያቀና የሚችል ነገር ማሳየት፣ ማመላከት። ስለዚህ የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ ይሄ ጾሙ እንግዲህ ዝግጅት ነው ብለናል ማለት ተዘጋጅተን ገብተናል። እንደገና ደግሞ በዛ ዝግጅት ውስጥ ምን እናገኘዋል? የእግዚአብሔርን ቃል ማለት ነው። እና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ያንብብ። ስለዚህ ሕይወታችን በንስሐ ውስጥ ወይም ልጆቻችን ራሱ በሱባኤ ውስጥ ሲኖሩ ከቤተ ክርስቲያን መልስ ልናዘጋጅላቸው የሚገባቸው ፕሮግራሞች ምንድን ናቸው? መንፈሳቸውን በደንብ አድሰው በጋውን ትምህርት ቤቱን ሲቀላቀሉ ሕይወታቸውን ቀይረው የሚሄዱበት፣ እኛም ደግሞ ልብን ለማቅናት ይላል። ለበጎ ነገር ሁሉ ይጠቅማል። ምን? የእግዚአብሔር ቃል ለበጎ ነገር ስል ልብን የሚያቀና፣ ልብን የሚለውጥ፣ ልብን ኃይለኛ አልሰበር ድንጋዩን ልብ መቀየር የሚችለው የእግዚአብሔር ቃል ነው። ስለዚህ በብዛት ያንን ነው የምናገኘውና እንግዲህ ጊዜ ስናገኝ እንግዲህ መጠቀም ብለናል። መጀመሪያ ሳምንት ስንነሳ ማሰብ ያለብን እግዚአብሔር ይሄንን ጊዜ እንድንጠቀም ሰጥቶናል።
ይህንን ጾም እንድንጠቀም ሰጥቶናል። ሱባኤ ገዳም ያሉት ጊዜያቸውን ከጸሎት በኋላ ባለው ጊዜ በምን ማሳለፍ አለባቸው? በከተማም ያሉት እግዚአብሔር ቤት ወስነው ሰዓታት ኪዳን እንቆማለን፣ በዓት አድርገን አንድ ቦታ እንቀመጣለን ብለው የሄዱ ሰዎች በምንድን ነው ጊዜያቸውን ማሳለፍ ያለባቸው? የሰሙትን ነገር እንደገና ደግሞ በራሳቸው ጥረት አድርገው ቤት ደግሞ ልጆቻችን ላይ የምንሰራው ስራ መኖር አለበት። የምንሰራው ስራ ምንድን ነው? ከጾሙ ጋር አብሮ የተያያዘ ልጆቻችን ያንን እንዳይረሱ፣ ትዝታ እንዲሆናቸው፣ ጉልበት እንዲሆናቸው፣ መንፈሳቸው እንዲጠነክር ያን የእግዚአብሔርን ቃል በሚገባ በተለያየ መልኩ እንግዲህ የምንመገብበት ማለት ነው። ከስቶ መውጣት በስጋ ነው እንጂ በመንፈስ ከስቶ መውጣት አይደለም። ወፍረን ነው የምንወጣው። በቃ ተስማምተን ነው የምንወጣው። ብዙ የእግዚአብሔር ቃል ለነፍሳችን የሚሆን ስለምናገኝ በዚህ መልኩ መጠቀም መቻል አለብን ማለት ነው። እንግዲህ እንዲህ አድርገን የእግዚአብሔርን ቃል ከተማርን፣ የእግዚአብሔርን ቃል ከሰማን፣ ከሱባኤው በኋላ ያለው ሕይወታችን ደግሞ ምን አይነት ይሆናል? ከጾሙ በኋላ ያለው ሕይወታችን ደግሞ ምን አይነት ይሆናል? ሁልጊዜ እንግዲህ ሰዎች የተቸገሩት በዚህ ነው። ሁሌ ዓመት ካልመጣ በስተቀር በቃ ይዘጋል ፋይሉ ማለት ነው፣ ይደመደማል። ምንድን ነው፣ የሆነ ታስሮ የተፈታ ሕይወት መኖር የለበትም። በሱባኤው የታሰረ ከሱባኤው ፋራ። አባ ጊዮርጊስ ዘጋስጫ እኮ ስለ ሕይወት፣ ስለ ክርስቲያን ሕይወት ሲናገር ምንድን ነው? ክርስቲያን ሆኖ መወለድ፣ ክርስቲያን ሆኖ ማደግ፣ ክርስቲያን ሆኖ መዋል፣ ክርስቲያን ሆኖ ማደር፣ ክርስቲያን ሆኖ ጊዜን ዕድሜን ጨርሼ፣ ክርስቲያን ሆኜ ሞቼ፣ ክርስቲያን ሆኜ ተነስቼ የእግዚአብሔርን መንግሥት ልወርስ እፈልጋለሁ ነው። ስለዚህ እንደው የምንተዋቸው ነገሮች አሉ። የምንተዋቸው ነገሮች አሉ። በጾሙ ወቅት የምንተዋቸው ነገሮች አሉ። ግን ተመልሰን ሄደን ደግሞ የምናነሳቸው ነገሮች አሉ። ቱላት ምግቡን፣ መጠጡን፣ በእርግጥ ስግደቱንም የጾሙን ያህል ግን የማይቋረጡ ናቸው። የሚቋረጠው ነገር መብላቱ፣ መጠጣቱ ከጾም በኋላ ወደ መብል መጠጥ ልንሄድ እንችላለን። ግን የተውነውን ሐሳብ የክርስቶስ ኢየሱስ የሆኑት ሥጋን ከክፉ ምኞቱ ጋር ከመሻቱ ጋር ሰቀሉት ነው የሚለው ሐዋርያው ቅዱስ ጳውሎስ ለገላትያ ምዕራፍ 5 ቁጥር 24 ላይ ይህንን ነው የሚለው። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ ምኞቱና መሻቱ ጋር ሰቀሉት። አሁን ከክፉ ምኞቱና መሻቱ ጋር በጾማችን ወቅት የሰቀልነውን ነገር ከጾም በኋላ አውርደን መልበስ የለብንም። ይህ ያለቀ ነገር ነው። ምንድን ነው? ግልጽ የሆኑ ነገሮች ናቸው። ግልጽ የሆኑ ነገሮች ናቸው። ስመለስ ክፉ ነገር እሰራለሁ፣ ሱባኤ ሲያልቅ ጠብቀኝ ብሎ ሱባኤ መሄድ አይቻልም። በእውነቱ ለሱባኤው ብዬ ነው ይቅር ያልኩህ ብሎ ሱባኤ መሄድ አይቻልም። እንደዚህ አይነት አይደለም የክርስትና ክርስቲያን ሆኖ መኖር ማለት ነው። እና ክርስቲያን ሆኖ መዋል፣ ክርስቲያን ሆኖ ማደር፣ ክርስቲያን ሆኖ መሞት፣ ክርስቲያን ሆኖ መነሳት ከኛ ይጠበቃል። ስለዚህ ይሄ ክፉ ነገር ብለን በጾም ውስጥ እንዳናደርጋቸው። አሁን የማይጠጣ ሰው አለ በጾም ውስጥ ከቤተሰቡ ጋር ደስ ብሎት ቤተሰቡ የሚያሳልፍ አለ። በቃ ጾም ወቅት ነው፣ አባታቸው አይጠጣም፣ ሚስትም በባሏ ትደሰታለች፣ ከመጠጥ ከማምሸትም ይቆጠባል። እንዴ የቤተሰቦቹን ደስታ እንዴት ነው ጾም ሲፈታ ይሄ ሰውዬ የሚያሳጣው? ምን አይነት ጾም ነው ካዲያ ይሄ? እና አይሆንም ማለት ነው። ምንድን ነው ሐዋርያው አንደኛ ጴጥሮስ ምዕራፍ 4 ላይ ምን ነው? ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ፣ አስቀድማችሁ በፍቅር ከቤተሰቦቻችሁ ጋር ኑሩ ነው የሚለው። ኑሩ ነው የሚለው። ስለዚህ ጾም ያመጣላቸውን በረከት ጾም ሲፈታ የሚወሰድባቸው ቤተሰቦች ካሉ ያ ሰው ሊያስተውል ይገባዋል። በጣም ሊያስተውል ይገባዋል። ስለዚህ እንዴት ነው ከጾሙ በኋላ ስንመጣ፣ ከጾሙ በኋላ ስንመለስ መጠጥ የተወ ሰው ወደ መጠጡ፣ ማምሸት የተወ ወደ ምሽቱ፣ ቤተሰቡን ሊያስደስት በጊዜ እየገባ ለቤተሰቦቹ ጊዜ እየሰጠ፣ ልጆቹን እየመከረ፣ መጽሐፍ አንብቡ እያለ፣ በዓይናቸው የሚመለከቱትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን፣ መንፈሳዊ ሌላ ነገሮች የሚያዩበትን፣ መልካም ነገር የሚሰሩበትን ነገር፣ ይሄ በጾም ውስጥ የታነጸው መልካም ቤተሰብ፣ የተቀረጸው መልካም ቤተሰብ፣ የሰማው መልካም ቤተሰብ ልክ ከጾም በኋላ እንደ ውል እንዳቋረጠ ሰው፣ የተገባ የቤት ኪራይ ውል ውጣ እንደሚባል ሰው ከመንፈሳዊ ጥርግ ብሎ የሚወጣ አለ። ሲገቡም እንደዚሁ ልም ብለው በእውነት የሚገቡ አሉ። ብዙ ሳያስተውሉ በቃ ጾም ደረሰ፣ ጾም ደረሰ፣ እገሌ ገዳም ሄዷል፣ እኔም አብሬ ልሂድ፣ እገሌ ሱባኤ ገብቷል፣ እኔም አብሬ ሱባኤ ልግባ። ጥሩ፣ ችግር የለውም። ይሄ አንድ ነገር ነው፣ ልምድ ነው፣ ጥሩ ልምድ ነው። እና ግን ያ ጥሩ የሆነ ልምድ ጥሩ የሆነ ልምድ መታገዝ ወይም ደግሞ መጨረሻውን ማሳመር አለባችሁ ማለት ነው። በመንፈስ ጀምራችሁ በስጋ ትጨርሳላችሁ። እንደዚህ መሆን የለበትም። በመንፈስ ተጀምሮ በስጋ ማለቅ የለበትም። እንደገና በመሀል ብዙ ነገር ሊሰራ ወደ ኃጢአት ሊኬድ። ስለዚህ ከጾማችን ውስጥ ከጾማችን በኋላ ከንስሐ አባቶቻችን ጋር ንስሐ ያልገባ ንስሐ የሚገባበት፣ ያልቆረበ ደግሞ የሚቆርብበት፣ ከቤተሰቡ ጋር አሁን ቤተሰቡ በዛ ከተደሰተ በአባቱ ወይም ደግሞ በእናቱ ልጆች ቤተሰብ በጾም ወራት ጾሙ ያመጣው ደስታ ካለ ያን ደስታ ማስቀጠል እንዴት አይችልም ክርስቲያን? በምን መልኩ ነው ያንን ደስታ ከቤተሰቦቹ መውሰድ የሚችለው? ስለዚህ አስቀድሞ ማሰብ ያስፈልጋልና የእግዚአብሔርን ቃል የምንማርበት ነው፣ ሕይወታችንን የምንቀይርበት ነው። ከዓለም በኋላ ስንመለስ ያ ሕይወት በፍጹም መጥፋት የለበትም። ከጠፋ ቅድም እንዳነሳው ነው፣ በላዩ ላይ የሚወርደውን ዝናብ የማትቀበል መሬት ጊዜያዊ ነው ማለት ነው። ስሜታዊነት ነው። በስሜት ክርስትና በስሜት አይኬድም እና በማቴዎስ ወንጌል ምዕራፍ 13 ላይ ስለ ዘሪው የተነገረው ምሳሌ ሁለተኛው ስሜታዊ ሰው፣ ስሜታዊ ሰው በቃ ጥልቅ ባልሆነ መሬት ላይ ዘሩ ወደቀ ይላል። ከዛ በኋላ ለማደግ ሞከረ፣ ግን ስር ስላልነበረው ንፋስ ሲያወዛውዘው ክስም አለ ይላል። ያ ማን ነው ይላል? በስሜት ይላል። በቃ አደርገዋለሁ፣ እሆናለሁ የሚል እነዚህ ሱባኤዎች ብዙዎችን ስሜት ውስጥ ናቸው የሚከቱት። በቃ ተያይዞ በስሜት መሄድ መንጎድ ነው እንጂ ከስሜት ወጥቶ ያንን ነገር መቀበልና ለሕይወት የሚጠቅመውን ነገር መያዝ ጥሩ ነውና እንግዲህ ከሱባኤው ስንመለስ ምን ሆነን መመለስ አለብን? እንግዲህ ከሱባኤው ስንመለስ ምን ሆነን መመለስ አለብን? የሆነ የታይታ አሁን ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 2 ላይ ይናገራል። ምንድን ነው የሚለው? አስተማሪ ሆነህ ሳለህ፣ መምህር ሆነህ ሳለህ ግን እንኳን የአስተማሪነት ነገር ቀርቶ ምንም ባንተ ውስጥ የለም። አትስረቅ ብለህ ትሰርቃለህ፣ አትቀማ ብለህ ትቀማለህ፣ ዘማዊ አትሁን ብሎ ዘማዊ ትሆናለህ፣ ጣዖቱን አታመልኩ ብለህ የእግዚአብሔርን ቤተ መቅደስ ትዘርፋለህ ካለ በኋላ በአንተ ሰበብ የእግዚአብሔር ስም በአሕዛብ ዘንድ ይሰደባል ይላል። አሁን ይሄን በጣም ጥንቃቄ ያስፈልጋል። ስለዚህ እነገሌ ሱባኤ ሄዱ፣ እነገሌ ገዳም ናቸው ተብሎ ይወራል ስንሄድ። ከመጣን በኋላስ፣ ከሱባኤው በኋላስ ያለ ሕይወት እንዴት ነው የሚወራው? በእናንተ ሰበብ የእግዚአብሔር ስም በአሕዛብ ዘንድ ይሰደባል። ስለዚህ ተመልሶ ያንኑ ጭቆናውን፣ ተመልሶ ያንኑ መጠጡን፣ ተመልሶ ያንኑ ከቤተሰቡ ጋር ያለውን ጭቅጭቅ፣ ተመልሶ ያንኑ ለቤተሰብ የማያስበውን ሕይወት ይዞ አንድ ሰው ከሱባኤ በኋላ ወደ ቤቱ የሚመጣ ከሆነ ዓላማ የለውም ሲነሳ። ስለዚህ ስር ስላልነበረው ደረቀ እንደሚለው ይሄ በሁለተኛው ላይ የተዘራው ዘር በማቴዎስ ወንጌል ምዕራፍ 13 ላይ ስር ስላልነበረው መሰረታዊ ለውጥ ሊያመጣ አልቻለም። ስለሆነ ለጾም የተሰጠንን እድል በጾም ውስጥ ያገኘነው የእግዚአብሔርን ቃል እኛንም ቤተሰባችንንም ሊለውጥ የሚችለውን ነገር ሳንጠቀምበት እንቀራለን። ስለዚህ እድሉን አመቻችተን ንስሐ አባት ያልያዘ ንስሐ አባት መያዝ አለበት። ይህ ያላሰበ ሰው ማሰብ አለበት። ኃጢአት እኮ መቼም ሁል ጊዜ እየጣፈጠ መኖር የኃጢአት ጣዕሙ ማለቅ አለበት። ኃጢአት ጣዕሙ ማለቅ አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ የተቀደሰውን ለውሾች አትስጡ፣ ዕንቁዎቻችሁንም በእሪያዎች ፊት አትጣሉ ይላል እኮ። የተቀደሰውን ለውሾች አትስጡ፣ ዕንቁዎቻችሁንም በእሪያ ፊት አትጣሉ። እኛ አሁን ተቀድሰን ነው በጾሙ ውሻ ወደ ትፋቱ እሪያም ወደ ጭቃው ተመልሶ እንደሚገባ እንደዛ አትሁኑ። ስለዚህ በቅድስና ያሳለፍነውን ሕይወት ወደ ዓለሙ ወይም ወደ ቤተሰቦቻችን ወይም ከጾም በኋላ ይሄ መኑ የዐርግ ውስተ ደብረ እግዚአብሔር፣ ወደ እግዚአብሔር ተራራ ማን ይወጣል ተብሎ የተጻፈው ማለት ነው። እኛ እንወጣለን ብለን የወጣንበትን ተራራ በእግዚአብሔር ድንኳን ማን ይገኛል ሲባል እኛ እግዚአብሔር ድንኳን ላይ እንገኛለን ብለን የወጣን ሰዎች ማለት ነው። ስለዚህ ከዛ ድንኳን ላይ ስንወርድ ምን ይዘን እንውረድ?
በረከትን ይዘን እንድንወርድ ምን እናድርግ? ግፍ አንስራ፣ ወንድማችንን አንማ፣ ባልንጀራችን ላይ በሐሰት አንመስክር፣ አራጣ አታበድሩ ብሎ በመጀመሪያ ስናነሳ ያነሳነው ጥቅስ ላይ መማለጃ የሚቀበል፣ ወንድሙን በጉቦ አሳልፎ የሚሰጥ፣ እንዲህ እንዲህ የሚያደርገው ሰው ወደ እግዚአብሔር ተራራ ሲወጣ እነዚህን ነገሮች ሁሉ ሊተው ከንስሐ አባቱ ጋር ተነጋግሮ ቃል ገብቶ ይወጣል። ሲመለስም ታዲያ እነዚህን ነገሮች ፍጹም ወደዛ ነገር መመለስ ስለሌለበት ብዙ ጊዜ የምንተቸው የምንነቀፈው በሱባኤው አይደለም። ብዙ ጊዜ የምንተቸው የምንነቀፈው ከሱባኤ መልስ ያለን ሕይወት ነው። የተቀደሰ ሕይወት እንደገና ይረክሳል። ሲጾም የነበረው ሌላ ነገር ውስጥ ይገባል። የታሰረው አንደበት ተፈቶ የፈለገውን ይናገራል። ይቅር ባይ የነበረው ሰው ተመልሶ ወደ ቂሙ ይሄዳል። እንደውም ያልጨረሰው ቂም ካለ ከጾም በኋላ ጠብቀኝ ብሎ ያንኑ ተግባሩን ያደርጋል። እነዚህ ነገሮች እንግዲህ ከጾም በኋላ የሚደረጉና የሚያሰድቡ ስለሆነ በእናንተ ስበብ የእግዚአብሔር ስም በአሕዛብ ፊት ይሰደባል ይላልና እንግዲህ መልካሙን እኛ አርአያ፣ የእኛ ቤተሰብ አርአያ፣ የእኛ ቤተሰብ ለሌላው ምሳሌ ሆኖ በጾሙ ከቀረበ በኋላ ከዛም በኋላ ምሳሌነቱ መቀጠል አለበት። መልካሙን ስራችሁን አይተው የሰማዩ አባታችሁን እግዚአብሔርን እንዲያመሰግኑ ብርሃናችሁ በሰዎች ሁሉ ፊት ይብራ ነው የሚለው። በሰዎች ሁሉ ፊት ይብራ። ስለዚህ ይሄ በጾም ሰዓት የምናሳየው ስነ ምግባር ቀጣይነት ከሌለው ቅድም ሐዋርያው ቅዱስ ጳውሎስ እንዳነሳው በእናንተ የተነሳ የእግዚአብሔር ስም በአሕዛብ ዘንድ ይሰደባል የሚለውን ነገር ነው። ስለዚህ ጾማችንን ተጠቀምንበት ብለን አስረግጠን መናገር የምንችለው ከጾም በኋላ ባለን ሕይወት። አሁን መለኪያው ይሄ ነው። ስንነሳ አስቀምጠናል። ጾሞች በውጤት የተደገፉ ናቸው። የትኛውም መጽሐፍ ቅዱስ ላይ የተጾሙ ጾሞች አለ ውጤት የተጠናቀቁ የሉም። ውጤታቸው የሚታይ ነው፣ የሚታይ ነው። ስለዚህ ሕይወቴ ተቀይሯል ካለ አንድ ሰው በጾም ውስጥ ባገኘው ትምህርት ተቀይሯል ካለ ከጾሙ በኋላ ሕይወቱን ሊያስቀጥል የሚችል ነገር ውስጥ ነው መግባት ያለበት። በጾም ውስጥ የተቆጠብንባቸው ነገሮችን በደንብ መቆጠብ መቻል አለብን። ልቅ መሆን የለብንም ማለት ነው። ከጾም በኋላ እንደፈለጉ ዓይንንም ጆሮንም ሁሉ ነገር ላይ ካሰማራ ተመልሶ ያው ነው። ዓይንም ከጾም በኋላ የሚያየውን ነገር ለይቶ፣ ጆሮም የሚያየውን ነገር ለይቶ፣ ሀሳባችንም እንደዚሁ ማለት ነው። የተበታተነ ሀሳብ መሆን የለበትም። ስለዚህ የሰማዩ አባታችሁን እንዲያመሰግኑ ብርሃናችሁ በሰዎች ሁሉ ፊት ይብራ ስለሆነ ወደ እግዚአብሔር ተራራ ሄደን ስንመለስ ማለት ነው። ስንመለስ ሙሴ ከእግዚአብሔር ጋር ተገናኝቶ በኦሪት ዘጸአት ምዕራፍ 20 ላይ ከተመለሰ በኋላ በምዕራፍ 19 ላይ ሙሴ ከእግዚአብሔር ጋር ሄዶ ከተመለሰ በኋላ ሙሴ ያበራ ነበረ፣ ያንጸባርቅ ነበረ። ሕዝቡ እንደውም በቃ ሙሴ እግዚአብሔር አይምጣ፣ አንተ የሚያስፈልገውን ነገር ንገረን ብለው ካሉት በኋላ ግንባሩን ራሱ እንዲጠመጥም ከእግዚአብሔር ጋር ይዞ ሲወርድ፣ ከተራራ ሲወርድ ብርሃን ይዞ ስለመጣ ማየት አንችልም አንተን፣ እባክህ ግንባርህን ሸፍን። ከዚህ በኋላም በቃ እግዚአብሔር አያነጋግረን፣ አንተም ብትሆን ግንባርህን ሸፍን። ሞገስ ነበረው፣ ጸጋ ነበረው። ከእግዚአብሔር ጋር ጾሞ ሲመጣ ኃይል ነበረው። ኃይል ብቻ አልነበረም፣ ጉልበት ነበረው። ጉልበት ብቻ አልነበረም፣ ፊቱ ግንባሩ ራሱ የሚያበራ ነበረ ይላል። ስለዚህ እንዴት ነው ከሱባኤ ወንድሞቻችን እህቶቻችን ስንመለስ ምንድን ነው ይዘን የምንመለሰው? ምን አይነት ጸጋ ለቤታችን፣ ምን አይነት ጸጋ ለሀገራችን፣ ምን አይነት በረከት ለሕዝባችን ይዘን ነው የምንመለሰው? እና ሄዶ መጣ ከመባል ግን በጣም መቆጠብ አለብን። ያ አይደለም የክርስቲያን ዓላማውና እንግዲህ ጾሙ ትልቅ በረከት የምናገኝበት ነው። ሁላችንም የእግዚአብሔርን ቃል ሰምተናል። የሚመጣውም ከጾም በኋላ አዲስ ዓመት ነውና ያለፈው ዘመን ይበቃል ስለሆነ የሚለው በዚህ በጾሙ መልካም ነገር አግኝተናል። ከንስሐ አባቶቻችን ጋር ተነጋግረን፣ ከቤተሰቦቻችን ጋር ተነጋግረን፣ ከልጆቻችን ጋር ተነጋግረን እግዚአብሔርን ማስደሰት የምንችልበትን ሕይወት የምናስቀጥልበትን እድል አግኝተናል። ያንን ማበላሸት የለብንም ለማለት ነው። አነሳስቶ ያስጀመረን አስጀምሮም ይህንን ቃል እንድንናገር የረዳን እግዚአብሔር አምላካችን ክብርና ምስጋና ነው። ከእመቤታችን ከቅድስት ድንግል ማርያም ከጾሙ ረድኤት በረከት እግዚአብሔር ያሳትፈን፣ አማላጅነቷ አይለየን። አገራችንን፣ ሕዝባችንን፣ ኢትዮጵያን አምላካችን በቸርነቱ ይጠብቅልን፣ ይቆየን።